የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 00 77 እና በ0982 77 00 77 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ሰላም የገበያ ሚዲያ ቤተሰቦቻችን፣ አሁን አንኳር የቢዝነስ መረጃዎችን የምናስደምጥበት ሰዓት ላይ ደርሰናል። ለዛሬ ከያዝንላችሁ መረጃዎቻችን መካከል በነፋስ ስልክ ላፍቶ ክፍለ ከተማ እየተበላ ስለሚገኝ አደገኛ የጉቦ ሁኔታ እናስደምጣችኋለን። በዚህም አመራሮቹና ባለሙያዎቹ የጤና ፍቃድ ማረጋገጫ ለመስጠት ከ250 ሺህ ብር አንስቶ እየጠየቁ ይገኛል የተባለ ሲሆን፣ ነጋዴዎች ለምን ይህን ያህል ገንዘብ እንከፍላለን ብለው ሲጠይቁም ብዙ ስለሆንን ስንካፈል ትንሽ ስለሚደርሰን ነው የሚል ምላሽ እየተሰጣቸው እንደሚገኝ ተሰምቷል። ለምን አገልግሎቶች ምን ያህል ጉቦ ነው እየተቀበሉ የሚገኙት የሚለው መረጃ በዝርዝር እናስደምጣቸዋለን። በማስከተል ወደ እናንተ የምናደርሰው መረጃ ቀረጥና ታክስ ሳይከፈልባቸው ወደ ሀገር ውስጥ እየገቡ ያሉ ዕቃዎች በህጋዊ መንገድ ቀረጥና ታክስ የሚከፍሉ ነጋዴዎችን ከገበያ እያስወጣ እንደሚገኝ ተገልጿል። ከፍተኛ ግብር ከፋይ ተብለው የተሸለሙ አንዳንድ ነጋዴዎች ዕቃዎችን ሳያስፈትሹ እንዲያስገቡ በተሰጣቸው የአረንጓዴ መብት ሳቢያ ሌሎች ዕቃዎችን ቀላቅለው እያስገቡ እንደሆነና እኛንም ከገበያ እያስወጣን ይገኛል ሲሉ ነው ቅሬታ አቅራቢ ነጋዴዎች የተደመጡት። ከዕለቱ መረጃችን መካከል ይገኝበታል። ሌላኛው መረጃችን ለቦሎ አገልግሎት፣ የጠፋ መንጃ ፍቃድ ለማውጣት፣ ለስም ዝውውርና መሰል አገልግሎቶች እስከ 150% የሚደርስ የዋጋ ጭማሪ ተደርጓል። የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ባወጣው በዚህ መረጃ አዲሱ የዋጋ ማሻሻያ ከሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ መሆን ይጀምራል ብሏል። ጭማሪው ምን ያህል ነው? እነዚህ አገልግሎቶችስ ድሮ በስንት ነበር የምታገኙት? አዲሱ ዋጋስ ምን ያህል ነው የሚለው መረጃ ይዘላቸዋል። ከዚህ ባሻገር በአዲሱ የአውሮፓ ሕግ ምክንያት ኢትዮጵያ ወደ ውጭ ሀገር የምትልከውና ወደ ሀገር ውስጥ የምታስገባው ምርት ሊቀንስባት እንደሚችል ተገልጿል። ምናልባትም እስከ መጨረሻው ሊቆም ይችላል ነው የተባለው። ይህም በሀገሪቱ ላይ በጣም ከፍተኛ የተባለ ኢኮኖሚያዊ ጉዳት ሊያስከትል ይችላል ነው የተባለው። ስለ አዲሱ ሕግ በዝርዝር የምንነግራችሁ መረጃ ይኖራል። ሌሎች መረጃዎችንም አብረን አካተናል። እናንተ ብቻ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። እንደ ሁሌ ሁሉ አብራችሁን ስለምትሆኑ እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ በነፋስ ስልክ ላፍቶ ክፍለ ከተማ የሚበላው ጉቦ። የነፋስ ስልክ ላፍቶ ክፍለ ከተማ የጤና ቢሮ ኃላፊዎች የጤና ፍቃድ ማረጋገጫ ለመስጠት እስከ 250 ሺህ ብር ጉቦ እየተቀበሉ መሆኑ ተገልጿል። ኃላፊዎቹ ይህን ጉቦ ካልተቀበሉ በንግዱ ዓለም ተሰማርተው መስራት ለሚፈልጉ ነጋዴዎች ፍቃድ አይሰጡም ነው የተባለው። በዚህም ለክሊኒኮች፣ ለፔንሲዮንና ለእንግዳ ማረፊያዎች፣ ለሆቴሎችና ለክለብ ቤቶችና መሰል ተቋማት የጤና ፍቃድ ማረጋገጫ ወረቀት የሚሰጡት የተጠየቁትን ሲከፍሉ ብቻ መሆኑ ተመላክቷል። ለአብነትም በንፋስ ስልክ ላፍቶ ክፍለ ከተማ ከፍተኛ የጤና ክሊኒክ ለመክፈት የጤና ብቃት ማረጋገጫ ለመስጠት 250 ሺህ ብር፣ ለመካከለኛ ክሊኒክ 200 ሺህ ብር፣ ለፔንሲዮንና እንግዳ ማረፊያ የጤና ብቃት ማረጋገጫ ለመስጠት 30 ሺህ ብር፣ ለሆቴልና ክለብ ቤቶች የጤና ብቃት ማረጋገጫ ለመስጠት 150 ሺህ ብር፣ ለጤናና ንግድ ዘርፎች የጤና ብቃት ማረጋገጫ ለመስጠት 75 ሺህ ብር እየተቀበሉ እንደሚገኝ ታውቋል። ይህን ያክል ገንዘብ ከፍለንም ቢሆን የጤና ብቃት ማረጋገጫ ካገኘንና ስራ ከጀመርን በኋላም ቢሆን ግን ለእድሳት ተብሎ የተመኑት የጉቦ መጠን አለ ሲሉ ነጋዴዎቹ በምሬት ቅሬታቸውን አቅርበዋል። ይህ አዲሱ የጉቦ መጠንም ለከፍተኛ ክሊኒክ 150 ሺህ ብር፣ ለመካከለኛ ክሊኒክ 100 ሺህ ብር፣ ለፔንሲዮንና እንግዳ ማረፊያ 10 ሺህ ብር፣ ለሆቴልና ክለብ ቤቶች 75 ሺህ ብር፣ ለጤናና ንግድ ዘርፎች 35 ሺህ ብር እንደሆነ ገልጸዋል። ከዚህ በተጨማሪም supervision እና inspection በሚል ሰበብ በየወሩና በየሩብ ዓመቱ እየመጡ ትንሽ ስህተት እየፈለጉ ያስጨንቁናል ወይም ከፍተኛ ገንዘብ እየጠየቁን ይገኛሉ ብለዋል። ካልሆነ ግን እናሽገዋለን በሚል እያስፈራሩን ይገኛሉ ብለዋል። ካሸጉብን በኋላም ከፍተኛ ገንዘብ ነው የሚጠይቁን ሲሉ ቅሬታቸውን ለመሰረት ሚዲያ አቅርበዋል። ከአንድ ወር በፊት ኃይሌ ጋርመንት አካባቢ ለክሊኒክ እድሳት 300 ሺህ ብር የተጠየቁ ነጋዴ ለምን ብለው ሲጠይቁ ብዙ ነን፣ ስንካፈል የሚደርሰን ገንዘብ ትንሽ ነው የሚል ምላሽ እንደተሰጣቸው ተናግረዋል። በዚህ ዙሪያ አንድ የክፍለ ከተማ ኃላፊ በጉዳዩ ዙሪያ ልንጠይቃቸው ደውለን ጉዳዩን ካሳወቅን በኋላ ስልካቸውን ዘግተውብናል ሲል መሰረት ሚዲያ ዘግቧል። ወደ ቀጣዩ መረጃችን ስናመራ ቀረጥና ታክስ ሳይከፈልባቸው ወደ ሀገር ውስጥ እየገቡ ያሉ እቃዎች በህጋዊ መንገድ ቀረጥና ታክስ የሚከፍሉ ነጋዴዎችን ከገበያ እያስወጣ እንደሚገኝ ተገልጿል። እንደሚታወቀው የገቢዎችና ጉምሩክ ባለስልጣን ለከፍተኛ ግብር ከፋዮች ታማኝ ማዕረግ እየሰጠ ይገኛል። ይህ ማዕረግ ከውጭ ሀገር የሚያስገቡ እቃዎችን አረንጓዴ ደረጃ በመስጠት ሳያስፈትሹ የማስገባት መብት ሲሆን፣ ነገር ግን የዚህን እድል በመጠቀምና ከለላ በመስጠት በከፍተኛ ሁኔታ ከባንክ ፍቃድና የጭነት ፍቃድ ውጪ የኮንትሮባንድ ስራ እየሰሩበት እንደሚገኝ ተመላክቷል። ለአብነትም አንድ አስመጪ አስፈቅደው የምግብ ነክ አይነት ነገር ከሆነ ቀረጡ ቅናሽ ስለሆነ ከጎማ፣ ከኤሌክትሮኒክስ፣ ከ spare part ጋር በመጨመር እጅግ በርካታ እቃዎች ተጭነውበት እንደሚመጡ ታውቋል። ይህ የአንዳንድ ነጋዴዎች ድርጊት ታዲያ እነዚህን እቃዎች በህጋዊ መንገድ ቀረጥ ከፍለው አስገብተው የሚነግዱ ነጋዴዎችን ቅር አሰኝቷል። በዚህም ከእነዚህ ሰዎች ጋር ተወዳድረን መስራት አልቻልንም ሲሉ ነው ያስታወቁት። ይህንን ጉዳይ ለጉምሩክ ኮሚሽን ጥያቄ ቢያስገቡም በቂ ምላሽ አለማግኘታቸውን ጨምረው ገልጸዋል። የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድሚያ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት። ቀጣዩ መረጃችን ለመኪና ቦሎና መሰል አገልግሎቶች የወጣውን አዲስ የዋጋ ታሪፍ እንመለከታለን። በዚህም የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን መስሪያ ቤት ባወጣው መረጃ ለመኪና ቦሎ፣ ለስም ዝውውር አገልግሎትና የጠፋ መንጃ ፍቃድን ለማውጣት እስከ 150% የሚደርስ የክፍያ ጭማሪ እንደተደረገ አስታውቋል። ይህ አዲስ የታሪፍ ክፍያ በተቋሙ ታሪክ ከፍተኛ መሆኑም ታውቋል። መስሪያ ቤቱ ከ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ ማስከፈል የጀመረ ሲሆን ከሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ እንዲሆን ተደርጓልም ብሏል። በዚህም መሰረት ለቦሎ ክፍያ 650 ብር የነበረ ሲሆን አሁን ወደ 1850 ብር ከፍ ብሏል። ለስም ዝውውር ከ5600 ብር ወደ 10,000 ብር፣ ለአገልግሎት ለውጥ ከ17,100 ብር ወደ 30,000 ብር፣ የጠፋ መንጃ ፈቃድን ለማውጣት ከ750 ብር ወደ 5000 ብር ከፍ እንዲል መወሰኑ ተረጋግጧል። የዕለቱን አንኳር መረጃ እናስደምጣችሁ። አዲሱ የአውሮፓ ህብረት ህግ የኢትዮጵያን ኢኮኖሚ ሊያዳክም ይችላል ተባለ። በዚህም የአውሮፓ ህብረት የደን ጭፍጨፋ ደንብ የኢትዮጵያን ወደ ውጭ የሚላኩ ሆነ ወደ ሀገር ውስጥ የሚገቡ ምርቶችን እንዲያሽቆለቆሉ ሊያደርግ እንደሚችል አንድ ጥናት አመላክቷል። የአውሮፓ ህብረት ከደን ጭፍጨፋ ነፃ የሆነ ምርት ወደ አባል ሀገራት ለማስገባት አቅዷል። በቅርቡ ተግባራዊ አድርጓል ያለው ይህ ደንብ የኢትዮጵያን ኢኮኖሚ በእጅጉ ሊያዳክም እንደሚችልም ተገልጿል። በለንደን የሚገኘው ታዋቂው የዓለም አቀፍ ጉዳዮች ጥናትና ምርምር Overseas Development Institute ወይም ODI በቅርቡ ባደረገው የጥናት ትንበያ ከታህሳስ 2017 ዓ.ም ጀምሮ ተግባራዊ ሊደረግ ያለው የአውሮፓ ህብረት ደንብ በኢትዮጵያ ላይ ከፍተኛ የኢኮኖሚ አሉታዊ ተጽዕኖ ሊኖረው እንደሚችል አብራርቷል። ODI ስጋቱን ባስቀመጠበት ጥናቱ ላይ እንደገለጸው ይህ ደንብ ወደ አውሮፓ ህብረት የሚላከው ምርት ሙሉ በሙሉ ሊያቆም ይችላል። ይህ ደግሞ ኢትዮጵያ ጉልህ የሆነ የኢኮኖሚ ውድቀት ሊገጥማት እንደሚችል ማሳያ ነው ብሏል። እንደ ጥናቱ ከሆነ በተለይም ሀገሪቱ ከጠቅላላ የወጪ ንግድ የ18.4% ቅናሽ፣ ከውጭ የሚገቡ ምርቶች የ5.8% ቅናሽ፣ የህዝብ ገቢ 3.3% ኪሳራና የሀገር ውስጥ ምርት ደግሞ 0.6% ቅናሽ ልታገኝ ትችላለች ይላል። የዓለም አቀፍ ዘላቂነት ያለው የወደፊት እድገት መከታተሉ የሚያስመሰግን ቢሆንም በመሰረቱ ዓለም አቀፍ የንግድ እንቅስቃሴ እየቀያየረና እንደ ኢትዮጵያ ላሉ ታዳጊ ሀገራት ምጣኔ ሀብቶች አዳዲስ ፈተናዎችን እያቀረበ መሆኑን ODI አጽንኦት ሰጥቶት አቅርቧል። ድርጅቱ በቅን ልቦና ተነሳስተው ከአየር ንብረት ጋር የተያያዙ የንግድ ፖሊሲዎች ሳያውቁት እድገታቸው ሊያደናቅፉ በሚችሉባቸው ለአደጋ የተጋለጡ ሀገሮች ላይ አዲስ የድጋፍ እርምጃዎች በሌሉበትና በተዘዋዋሪ ተጽዕኖች የሚመነጩት የዋጋ ለውጦችና ሰፊ የኢኮኖሚ ጉዳት ሊያስከትል እንደሚችልም አስጠንቅቋል። ከ7 ወር በፊት ኢትዮጵያ በአውሮፓ ህብረት የቡና ገበያዎች ደንበኝነቷን ለማዝለቅ የሚያስችላትን የስምምነት ሰነድ መፈረሟን የኢትዮጵያ ቡናና ሻይ ባለስልጣን አስታውቆ ነበር። ከዓለም አቀፍ ድርጅቶች ጋር የተደረገው ይህ ስምምነት ከታህሳስ 2017 ዓ.ም ጀምሮ የአውሮፓ ህብረት ከደን ምንጣሮ ነፃ የተመረቱ የቡና ምርቶችን ብቻ ለመግዛት ያወጣውን መመሪያ ተግባራዊ ለማድረግ የሚያስችል ስምምነት ነው።
ይህ መመሪያ አውሮፓውያኑ ደን በመጨፍጨፍና ለብዝሃ ሕይወት ችግር ፈጥረው የተመረቱ ምርቶችን ባለመግዛትና ባለመጠቀም የበኩላቸውን አስተዋጽኦ ለማድረግ የታሰበ መሆኑ በወቅቱ ተገልጿል። በመጨረሻም የኢትዮ ቴሌኮም ከቻይና ኩባንያው ጋር በኢትዮጵያ ከፍተኛ አቅም እንዳለው የተነገረለትን የመረጃ ቋት ሊገነባ መሆኑን አስታውቋል። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደተናገሩት ከቻይና ኩባንያ ጋር ከፍተኛ አቅም ያለው የመረጃ ቋት ግንባታን በተመለከተ ስትራቴጂያዊ ውይይት አድርገናል ብለዋል። ይህም የኢትዮጵያን ዲጂታል ትራንስፎርሜሽን እውን ለማድረግ ወሳኝ ሚና የሚጫወት ከመሆኑ ባሻገር አስተማማኝና ሊሰፋ የሚችል የዲጂታል መሰረተ ልማት በማቅረብ የዲጂታል ኢኮኖሚ ግንባታውን ለማፋጠን ያስችላል ተብሏል። እንደ አውሮፓውያን አቆጣጠር በ1997 የተመሰረተው ይህ ኩባንያ ቡድኑ በዋናነት በፍጥነት መንገዶች፣ በድልድዮች፣ በባቡር ሀዲድ፣ በባቡር ትራንዚቶች፣ ወደቦች፣ በመላኪያና በሎጂስቲክ ኢንቨስትመንትና ግንባታ ስራ ላይ ተሰማርቷል። የተከበራችሁ ተመልካቾቻችን ለዕለቱ ያዝላችሁ አንኳር የቢዝነስ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።